ጤና ይስጥልኝ ውድ የስኬት ሾው ፕሮግራም ተከታታዮቻችን፣ እንደምን ከርማችኋል? ይህ ስኬት የተሰኘ የቴሌቪዥን ፕሮግራማችን ነው። ሁል ጊዜ ሰኞ ሰኞ ምሽት ከ2 ሰዓት ጀምሮ እንዲሁም ደግሞ በድጋሚ ማክሰኞ ከ8 ሰዓት ተኩል የሚጀምር የስኬት ሾው የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራማችን ላይ የተለያዩ እንግዶችን በመጋበዝ የህይወት ተሞክሯቸውን እንዲያካፍሉን እንዲሁም ደግሞ ከስኬት እውቀት አንጻር የምናንሸራሽርበት፣ የምንጨዋወትበት እና ወደ እናንተ የምናደርስበት የቴሌቪዥን ፕሮግራማችን ነው። ዛሬ ከባለፈው ሳምንት የቀጠለ ከእህታችን ኢየሩሳሌም ጋር ያለውን ጨዋታችንን እንቀጥላለን። ኢየሩስ፣ እንግዲህ እንቀጥል ጨዋታችንን። ባለትዳር ነሽ። እስቲ ስለ ትዳርሽ አውሪን።
እሺ፣ ያው ባለትዳር ነኝ። በትዳሬ ሁለት ልጆችን አፍርተናል። የሁለት ሴት ልጆች እናት ነኝ ማለት ነው። ባለቤቴም ያው ዶክተር ደለሳ ይባላል። እንግዲህ በጥሩ ሁኔታ እየሄድን ነው ያለ ነው። እንግዲህ ምናልባት በዛው ልቀጥል ካልከኝ፣ ያው ሴት ልጆች አንደኛ ትዳር ወሳኝነት አለው ብዬ አስባለሁ። ምክንያቱም አንዳንድ ሴቶች ከማግባታቸው በፊት በጣም ጎበዝ influential የነበሩ፣ ነገር ግን ካገቡ በኋላ ግን ድምጻቸው የጠፋ ብዙ ሴቶች አሉ። አቅማቸው እየታፈነ ማለት ነው። እዛው እናትነትና ልጅነት ወይ ምናልባት ብናናገራቸው ዩኒቨርሲቲ ላይ በጣም power ነበረሽ፣ ብዙ energy ነበረሽ፣ የት ነሽ ካልክ አይ አሁንማ የልጆች እናት High school ም yes፣ ከየትኛውም በትምህርት ደረጃ ላይ አሁንማ እንደዚህ ቦታ ላይ፣ አሁንማ የልጆች እናት ሆኛለሁ፣ አሁንማ ባለትዳር ሆንኩኝ እኮ ድሮ ቀረ ይሉሃል።
ዩኒቨርሲቲ፣ high school።
እና ያ ነገር ከባድነት አለው። እኔ ጋር ስትመጣ በፊት የነበረኝ መነሳሳት ነበረኝ፣ ትንሽ የነበረኝ ነገር አለ። ባሌ ግን በጣም እንዳወጣ ረድቶኛል ባለቤቴ። እና በጣም ምናልባት ቀደም ሲልም ስነግርክ ነበር እና ጉልበት የሆነኝ እኔ ምናልባት ሌሎች ቤት ውስጥ ከሚረዳኝ እርዳታዎች የበለጠ በጣም ቦታ የምሰጠው በአይምሮ በሀሳብ በጣም ያበረታታኛል። እና every time ሳወራ አንቺ እኮ በጣም የተለየ ስጦታ አለሽ ይለኛል። በጣም ጎበዝ ነሽ ይለኛል። ለጓደኞቹ ስለ እኔ ያወራል። በጣም ጎበዝ ናት ይላል፣ ያበረታታኛል። እና አንድን ሀሳብ ስነግረው መንገዶችን ነው የሚያሳየኝ። እንደዚህ ብታረጊ።
እንደውም አንድ ሴሚናር ላይ ሴሚናር እየሰጠ ባለቤቴ በጣም ከኔ የተሻለ በጣም ጎበዝ ነች እያለ ሴሚናር ላይ ሁሉ ያወራሻል።
ልክ ነው። በሄደበት እኔም ፊት እኔም ሳልኖር እሰማለሁ እና ሁሌ አቅሜ ነው የሚታየው። ብዙ ትዳር ላይ ይህንን የምናይ አይመስለኝም። እኔ እንግዲህ ከራሴ ጋር ማነጻጸር እንዳይሆንብኝ፣ ግን ሴት ልጅ አቅሟን የሚያወጣ ባል ካላት በቃ አቅም አላት። Even የሌላት ሴት ልጅ ራሱ አቅም ይኖራታል። እና ሁሌ ጎበዝ ነሽ ይለኛል፣ ትችያለሽ ይለኛል። ሀሳቦችን ሳነሳለት ይህን ድርጅት ሀሳብ ይሄ ነው አልኩት። ድርጅቴንም ስከፍት okay ልክ ነሽ፣ ወዲያው ወደ እርምጃ ነው የሄደው። ምንድን ነው የሚያስፈልገው ብሎ ነው የጠየቀው ደውሎ ማለት ነው። አንድ organization ለማቋቋም ምን ምን ያስፈልጋል፣ እንዴት መስራት አለባት፣ ከሰዎች ጋር እንዴት መገናኘት፣ እሱን ነው ያመቻቸልኝ። እና ምን ልልክ ነው፣ በምሰራው ስራ ላይ እውነት ደጋፊ ሆኖ እውነት ትችያለሽ እያለ ጎበዝ ነሽ እያለ ነው ከኔ ጋር እየኖረ ያለው ማለት ነው። ያ ከኔ በላይ ለልጆቼ የሚያስደስታቸው ይመስለኛል። So ሁሌ ሳስበው ልጆቼ proud ይሆናሉ በአባታቸው ብዬ አስባለሁ። ምክንያቱም ከጎናቸው ጠንካራ እናት፣ ነገ ልጆቼ እኔን ማየት የሚፈልጉት ጥሩ እናት ብቻ እንደሆነ አይደለም። ምክንያቱም ሁሉም almost ማለት እንችላለን እናቶች ጥሩ ናቸው። እናቶች caring ናቸው። ያንን ብቻ አይደለም ልጆች ማየት የሚፈልጉት፣ ነገ ጠንካራዋን እናት፣ እናታችን እኮ እንዲህ ናት ሊሉ ይፈልጋሉ ልጆቻችን። እና ያንን ለማድረግ ግን ሴት ብቻዋን አትወጣም። እዚህ ጋር ምናልባት ስለ ሴቶች ስናወራ የአጋርንም role እንድናወራ ስለምፈልግ ነው። ሚስቶቻችን እንዲወጡ ከፈለግን ዛሬ እቤት ውስጥ ነው ልንሰራባቸው የሚገባን። ወይ አንቺ አትችይም፣ እስቲ ዝም በይ አንቺ ካልናት ሚስትን ወይ እንደማትችል indirectly ከነገርናት፣ ሀሳቧ ትክክል እንዳልሆነ ሁሌ ለአይምሮዋ ከነገርናት፣ አቅም እንደሌላት እንድታመን ካረግናት፣ በባሏ ፊት confidence የሌላት ሴት ወታ confidence አይኖራትም። ሁሉም ሰው አይቀበለኝም ብላ ነው የምታስበው። ግን yes ብሎ እቤት ውስጥ ያለውን ጫናዋን share በማድረግ ትችያለሽ፣ ጫናው ይበዛብሻል ብሎ ባል support ካረገ ግን ትልቅ አቅም ስላለ ሴቶች ጋርም መውጣት ይችላሉ ብዬ አምናለሁ። እና እኔ የእኛ ትዳር ይሄ የመተጋገዝ፣ በጣም support የመደራረግ፣ የማበረታታት፣ እርስ በርስ የመበረታታት ነገር ያለበት ነው ብዬ ነው የምገልጸው።
በጣም ጥሩ። እንግዲህ ሚስት ነሽ፣ ልጆች አሉ፣ ልጆች ታሳድጊያለሽ፣ ዩኒቨርሲቲ ታስተምሪያለሽ፣ እንደገናም ደግሞ የራስሽ የሆነ ድርጅት እየሰራሽ ነው ያለሽው እና ያንን እየመራሽ ነው ያለሽው። እናትነት፣ ሚስትነት፣ እንደገና ደግሞ በውጭ ያለሽን ስራ እንዴት እንዴት ታስኬጂዋለሽ? አንዳንዴ busy ነን የሚለው ነገር ከብዙ ነገሮቻችን እንትን ያደርገዋል፣ ያስቆመናል። ሌላው ልጅ ሲመጣ ቤት ውስጥ ወዲያው ወደ ልጅ እህቶቻችን፣ አሁን ሴት እህቶቻችንን ለማበረታታት ነው የምናስበውና ጨዋታችን መካከልና፣ ስለዚህ ልጅ ሲመጣ ወደ ልጅ ሀሳባቸውን ያደርጋሉ። ቅድም ያልሽው ሀሳብ አለ። ልጆቻቸው ላይ ብቻ focus ያደርጋሉ። ከዛ ባሻገር መድረስ ያለባቸው ቦታ ላይ አይደርሱም። አንቺ እንዴት እንዴት እያለፍሻቸው ነው ያለሽው? አሁን እንዳልሽው ባለቤትሽ እየረዳሽ ነው ያለውና እስቲ ተወሰነ አጫውችን።
ቤተሰብ ትዳር ከተመሰረቱ በኋላ ልጅ ሲኖር ቅድም ብለነዋል። በእርግጥ ሁሌ ሴቶች busy ነን የሚለውን ነገር እናነሳለን። እውነት ነው፣ ጫናው ቀላል አይደለም። ምክንያቱም እንዲህ ሳንገባበት በፊት ትዳር ልጅ ስናስበው ቀላል ሊመስለን ይችላል። ልጅ ከመጣ ግን እንቅልፋችንን የሚሻማን፣ በጣም ብዙ ሰዓታችንን የሚፈልጉ፣ ምክንያቱም ሕፃናትም ቤተሰብም ትልቅ ስራ፣ ትልቅ institution ነው። ለትዳራችን መስራት አለብን፣ ለልጆቻችን መስራት አለብን። ለእነሱ ጊዜ ያስፈልጋቸዋል። እነሱ care መደረግ አለባቸውና ሰዓት ይፈልጋል። የውጭውም ስራ ደግሞ እንደ በፊቱ ይጠብቀናል። ውጭ ስንወጣ እኔ ለምሳሌ ዩኒቨርሲቲ ነው የማስተምረው እና ከኔ ጋር የሚያስተምሩት በጣም genius የሆኑ lecturer ኦች ናቸው። ማስተርስ ተማሪ ነው የምናስተምረው እና ምናልባት በጣም ማንበብ አለብን። ማስተርስ ተማሪን ሄደን ስንቀርብ ከኛ በላይ የሚያውቁ ናቸው። እነሱን fit ለማድረግ በደንብ አንብበን ነው መቅረብ ያለብን እና ያንን ለማድረግ ወንድ መምህራን ምናልባት በጣም ሙሉ ጊዜያቸውን ቤትም ውጭም ሊሆን፣ እኛ ግን double effort ይጠበቅብናል ማለት ነው። እዚህ ጋር የግድ ልጆቻችንንም እዛ ጋር ደግሞ ስራ፣ so ይሄንን ግን ስላለ አንችልም ብለን ወደኋላ መቅረት የለብንም ማለት ነው። ከባድ ነገሩ ጫና አለ፣ ደስ የሚልም
ልጆች ብቻ ሳይሆኑ ሚስትነትም የሚለውን ነገር አንችልም።
Yes፣ ሚስትነት።
ለባልሽ ጥሩ አይነት ሚስት መሆን የሚጠብቅብሽን አይነት ጊዜ
መስጠት አብሮ የሚሄድ ነው እና ለልጆቼ ጥሩ እናት ስሆን፣ ለቤቴ ቤቴን ጥሩ manage ሳረግ indirectly ያው እና ጥሩ ሚስት ናት ብሎ ባሌ እኔን ማንሳት ይችላል ማለት ነው። እና እንደ መጽሐፍ ቅዱስ የሆነች በመልካምነት የምትገዛ፣ በባሏ ፍቅር የምትገዛ ሴት መሆን መቻል አለብኝ እና ያንን ሁሉ ነገር ስናደርግ፣ ቤት ውስጥ ያለንን ኃላፊነት ስንወጣ ቀላል ነገር አይደለም። እናትነት እንደዚህ አይነት ጫናዎች አሉት። ግን ታዲያ እናት ስለሆንን፣ ልጆች ጊዜያችንን ስለሚፈልጉ፣ ትዳራችን ጊዜያችንን ስለሚፈልግ እዛው መቅረት አለብን ወይ ብለን ደግሞ ራሳችንን መጠየቅ አለብን። ምክንያቱም በአጠቃላይ እንግዲህ በኢትዮጵያ ስናየው ሴቶች ጥገኛ ናቸው። በጣም በብዛት ቁጥሩ ከ50% በላይ ሴት ቢሆንም ጥገኝነቱን ግን የያዘው ሴቶቹ ናቸው። ምክንያቱም በቃ በእነኚህ ትዳርና ልጅ በጣም ስለሚይዟቸው ማለት ነው። So ይሄንን ነገር ለማለፍ መውጣት መቻል አለብኝ እና የተለያየ ስትራቴጂን በመጠቀም double time በመውሰድ ሊሆን ይችላል። ምናልባት በፊት የስራ ሰዓቴን ተጠቅሜ ቤት ስገባ ብዙም ማነብ ከሆነ አሁን እዛ ስለሆነ አሁን ሌሊት መነሳት ሊኖርብኝ ይችላል። ተጨማሪ ሰዓት መጠቀም ሊኖርብኝ ይችላል። ግን share ማድረግም ሊኖርብኝ ይችላል። አንዳንዴ እኛ ብቻ ነን ልጆቻችንን እኛ ብቻ ነን የምናሳድገው ማለትም አንችልም። የሚረዱን አካላት ከጎናችን እንዲኖሩ መፍቀድ መቻል አለብን። So ልጆቻችንን በዛ መንገድ take care እያደረግን የውጭውንም ግን ማየት መቻል አለብን። ምክንያቱም ተቀምጠን እናት ተቀምጣ ብቻ መቅረት እንደሌለባት ቅድም እንዳልኩት ማለት ነው። So አቅም ስላለን በ church ሊሆን ይችላል በሚጠበቅብን ጸጋ ማገልገል፣ በውጭ ባለው secular life ላይ ደግሞ በሚገባን ከወንዶች በማያንስ ብቃት ለመስራት መትጋት መቻል አለብን ማለት ነው። እና በቅርብ ከሳምንት በፊት አንድ interview ነበረኝ። ሴቶች እንዴት ነው እሱ በፖለቲካ ተሳታፊ የሚሆኑት የሚል ነገር ነው። Interview ነው። ከባድ ነገር ነው።
በፖለቲካም ሴቶች መሳተፍ መቻል አለባቸው። ከባድ በሆኑ በሀገር issue ዎች ላይ መግባት መቻል አለባቸው። ግን ያንን ለማድረግ ራሳቸውን ማሳመን መቻል አለባቸው። እናትነትና ሚስትነት ትልቅ ልዩ ጸጋ ነው። ያ ሁሉ ነገራችንን ሊይዝብን አይገባም። እሱን አንደኛ manage በማድረግ ሰዓታችንን፣ ሌላው ደግሞ አጋሮቻችን እንዲረዱን ለነሱ በመንገር ያለብንን ጫና መንገዶችን በማመቻቸት ቤተሰብ responsibility የሚወስድልንን ሰዎች care እንዲያደርጉልን እንዲረዱንም በማድረግ መውጣት መቻል አለብን ማለት ነው። የውጭውን ስራችንን በአግባቡ መተግበር ይጠበቅብናል። ነገር ግን ሴቶች በቃ ብለው ሁሌ ጥገኛ ከሆኑ ያ ለእኔ ትልቁ ሴቶች ላይ ያለ ውድቀት ነው ብዬ ነው የማስበው። ምክንያቱም በስራዬ በጣም ብዙ ሴቶች ነው የሚገጥመው። አብዛኛዎቻቸው ወይ ባሎቻቸው በድንገት ያልፋሉ ወይ ይታመሙባቸዋል። So አሁን የሚበሉት የሚጠጡትን አጥተው አራት አምስት ልጅ ይዘው ግራ ገብቷቸው በየሴት ጽሕፈት ቤቶች ነው የምናገኛቸው። ይሄ ለምን ሆነ? ትላንት እነሱን ሚስት ብቻ እንዲሆኑ እኮ ስላረግናቸው ነው። እናት ብቻ እንዲሆኑ እኮ ስላረግናቸው ነው። እንዲሰሩ እድል ስላልሰጠናቸው ነው። እንዲሰለጥኑ የስራ ፈጠራን፣ ሌሎች አዳዲስ ሙያዎችን እንዲማሩ እድል ስላልፈጠርንላቸው ነው። ስለዚህ ምናልባት ባሎችም ወንድሞቻችንም ይህንን መረዳት መቻልና ሚስቶች ቁጭ ሲሉ ደስተኛ ሊሆኑ አይገባም። ለልጆቿ የምትኖር እናት ናት ብለው ማሰብ ከፈለጉ ልጆቿ ጥገኛ እናትን አይደለም ማየት የሚፈልጉት። በሙያዋ ዛሬ contribute ማድረግ መቻል አለባት። ከልጆች ጋር የሚሰሩ ስራዎች አሉ። ልጆችን ጎን አድርጎ እዛ ጋር ደግሞ ጎን ለጎን የሚሰሩ ስራዎችም አሉና ሴቶች እነሱን ማሰብ አለባቸው ብዬ አስባለሁ።
ስለዚህ የባሎች ድርሻ እስቲ እንደው ለባሎች የሆነ ነገር በያቸው እስቲ።
የባሎች ሚና በጣም ትልቅ ነው። በጣም ትልቅ ነው። ምናልባት እኔ አሁን
እንግዲህ ያለን የድሮ አስተዳደጋችን ባል ባል የሚለውን አይነት ምን አይነት ነው ባል የሚለውን አይነት ነገር ነው ማየት ያለብን እና ምን አይነት ባሎች መሆን መቻል አለባቸው?
በፍቅር የሚገዙ መሆን አለባቸው። እኔ እውነት ትዳር ውስጥ ከመግባቴ በፊት ያው የመጣሁበትም የተማርኩትም ሕግ ነው የመጣሁበትም ጠንካራ ሴት ነኝ ብዬ ስለማስብ የምሸነፍ አይነት type አይደለሁም ብዬ የማምን ሴት ነኝ። ባሌ ግን በፍቅር አሸንፎኝ፣ በፍቅር ስልክ ቤት ውስጥ በፍቅር ነው የሚገዛኝ። ስለዚህ ለሱ ለፍቅር የተገዛች ሚስት መሆን ችያለሁ ማለት ነው። ፍቅር ሁሉንም ነገር ይገዛል እና መጽሐፍ ቅዱስም ባልን ምንድን ነው የሚለው? ሚስትህን እንደ ራስህ ውደድ። ራሳችንን በጣም እንወደዋለን አይደል? ባል ሚስትን እንደ ራሱ ነው መውደድ ያለበት። እንደ ራሱ ከወደደ አንተ ምናልባት አሁን ልጆችክ እንዴት ነው እሱ በጣም እንደምትወዳቸው ስለሚያውቁ ድምፅክ ይፈልጉታል። ስትታመም ይታመማሉ። ቤት ስትገባ በቃ አንተ comfortable እንድትሆን ይፈልጋሉ። በእነሱ ደስተኛ እንድትሆን ይፈልጋሉ። ለምንድን ነው? የፍቅርክ ምላሽ ነው ያ። ፍቅር ካለ ምንም የማያደርግ ነገር የለም። ስለዚህ አንደኛ በፍቅር ሲሆን ምን ይሆናል ማለት ነው? እንደ ራሱ ከወደደ ራሱ እንዲሆን የሚፈልገውን ነገር ለሚስቱ ያስባል። ሚስቱን ይረዳታል። ትጎዳብኛለች፣ በመውለድ በማጥባት፣ የቤት ውስጥ ጫና፣ የውጭ ጫና ምናልባት ከባድ ነው እነኚህ ነገሮች እና አትችለውም ብሎ support ሊያረጋት ይገባል። ሌላ ግን አቅሟን ማውጣት መቻል አለበት። ቀደም ብዬ እንደነገርኩክ ነው። እኔ ባለቤቴ ጎበዝ ናት የሚለኝ ነገር ይገርመኛል። እዚህ interview ላይ እንደምመጣ ስነግረው በጣም ጥሩ ነው፣ አንቺ ያለሽን ነገር ውስጥሽ ያለውን ነገር ሌሎች ወጣቶች መስማት መቻላቸው ትልቅ ነገር ነው። ውስጤን ነው ሁል ጊዜ ትልቅ ነገር እንዳለ ይነግረኛል። እና ማበረታታት አለባቸው። የእነሱ የማበረታቻ ውጤት ናቸው። ከቤት ሲወጣ ባሌ ብዙ ጊዜ እንዴት ነው አለባበሴ ብሎ ይጠይቀኛል። እኔ ካላየውለት በቃ confidence አይኖረውም እና ኦ በጣም አሪፍ ነው ካልኩት በቃ የማንንም አስተያየት አይፈልግም። ተመሳሳይ ነው በሁሉ ነገር። ውስጣችን እንዴት ነው የሚለውን ባሎቻችን ሊነግሩን ይገባል። ጎበዝ ነን ወይ፣ እንዴት እናስተካክል፣ so ትችያለሽ፣ ሰውን ትችላለህ ካልከው ይወጣል ማለት ነው እያለን ካወጣናቸው ሴቶች አቅማቸውን ያወጣሉ። እና ሌላ ደግሞ ብዙ ጊዜ አሁን የኢትዮጵያ ባል control ማድረግ ይወዳል። ማለት በቃ የት ወጣሽ የት ገባሽ ማን ፈቀደልሽ no፣ ትዳር ያ መሆን የለበትም። የሁለት የሚዋደዱ ሰዎች አብሮ የመኖር እግዚአብሔር ያለበት፣ ክርስቶስ ሆኖ ዋናው፣ ባል ደግሞ ራሱና ሆኖ ከሚስቱ ጋር ቤትን የሚያስተዳድሩበት ትልቅ institution ነው ማለት ነው። ያንን institution ሴቷ እንዳትወጣ እና በጣም ይገርመኛል። ለምንድን ነው ወጥታ እሷ ማሰለጥነው? ዛሬ እኮ ሕፃንነቷን ጨርሳለች ስታገባ፣ ራሷን በራሷ የምትቆጣጠር ናት። ዛሬ ትልቅ ኃላፊነት አላት ሚስት። በሄደችበት ማንም ሰው የሚያጠቃት አይደለችም። ልጆች ያላት የተከበረች እናትና ያንን ማወቅ መቻል አለባቸው። So እንድትወጣ፣ ለሌሎች እንድትተርፍ፣ እሷም እንድትሰለጥን እድል መስጠት መቻል አለባቸው ብዬ አስባለሁ። እድል ካልሰጧት ግን ከባድ ነው። ያንን ጥሶ መሄድ ቤት ውስጥ ሌላ ጭቅጭቅ ይፈጥራል ብዬ ነው የማምነው። ሌላ ምናልባት ግን እዚህ ጋር አንድ ነገር ላነሳ የምወደው፣ ብዙ ጊዜ እንግዲህ ባል ስል፣ ስለ ባሎች ሳወራ አሁን maybe እንግዲህ ወንዶች እንዳይቀየሙኝ ማለት ስለ ራሴ ብቻ የማወራበት እንዳይሆን ግን ማድረግ አለባቸው ብዬ ስለማምንም ነው። ብር የብዙ ትዳር የጥል መንስኤ ሆኖ ስላየሁት ነው። እንደ ፍርድ ቤትም ብዙ case ኦች ስለሚያጋጥሙን ፍርድ ቤት ጋር የመስራት እድል ስላለኝ በጣም ብዙ ፍቺ case ኦች የሚያመጣው የብር ጭቅጭቅ ነው። ባሎች ከሚስቶቻቸው ይልቅ ብዙ ጊዜ የሚያጋጥመን ብር የሚወዱበት ሁኔታ አለ እና ስለዚህ በቃ እሱ ነው ሰርቶ የሚያመጣው፣ ይቆጣጠራታል፣ ገቢውን አታውቅም፣ ያ ጫና አለ እና ለትዳራቸውም ትልቅ መፍረስ ምክንያት ሆኗል። እና በዚህ አጋጣሚ ምናልባት ላንሳው ብዬ ነው። So በፍቅር መግዛት ላይ በፍቅር ራስን መስጠት አለ ማለት ነው። ብር ስኬታማ ለመሆን በምናደርገው ጎዳና ላይ ወደድንም ጠላንም ብር ይመጣል። ብር ግን ሁል ጊዜ እግዚአብሔርን እለዋለሁ፣ ጌታ ሆይ እንድትባርከኝ እፈልጋለሁ። ስትባርከኝ ግን ከልብ ጋር ባርከኝ ነው የምለው። ልብ ከሌለኝ እኔ ብዙ ብር እንዲኖረኝ አልፈልግም። ያንን ብር ራዕይን ለማሳካት መጠቀም አለብኝ። ትክክለኛ ህይወትን ለመኖር መጠቀም አለብኝ እንጂ የማገኘው ብር አምላክ እንዲሆነኝ፣ በሱ ሌሎችን እንድበድል፣ በሱ እንድኩራራ መሆን የለበትም ማለት ነው። ስለዚህ እግዚአብሔር ሲባርከን፣ ስኬት ሲመጣ በህይወት ጎዳናችን ምናልባት ለወንድም ለሴትም ሊሆን ይችላል። እችን አጋጣሚችን መልእክት ማስተላለፈው የምናገኘው ነገር ግን አምላክ ሊሆንብን አይገባም። ብሩ አምላክ ሊሆንብን፣ ገዢ ሊሆንብን አይገባም። So እኛ ከወረቀት ያለፈ ጥቅም ሊኖረው አይገባም። እኛ ጋር ወረቀት እንዴት ነው እንጽፍበታለን አይደል? ከዛ ባለፈ ግን እናስቀምጠዋለን። አገልግሎት ሰጪ ነው መሆን ያለበት እና ያ የትዳራቸው እኔ ያመጣለው ብር በቃ አንቺ ምንም ምን ያደርግልሻል ብሎ እንደገና ደግሞ ደብቆ አይሆንም ማለት ነው። እንድትወጣ ብር ብቻ እንዳልሆነ ራዕይዋን ማሳካት እንዳለባት ሚስት ማወቅ መቻል አለባቸው። ምክንያቱም ትልቅ ሀሳብ አላት። በቃ እሷ የምትረካው ወጥታ ሰርታ የሆነን ነገር achieve ማድረግ ከቻለች ብቻ ሊሆን ይችላል። ያንን የልቧን ጥማት ማዳመጥ መቻል አለባቸው ወንድሞችና እሱን እንድታደርግ ከመንገድን ካመቻቹላት፣ ትችያለሽ፣ ከጎንሽ ነኝ ካሏት I think ለባለትዳር ሴቶች ትልቅ ቀላል የሆነ መንገድ ነው ብዬ አምናለሁ።
ተመልካቾቻችን ካፍታ ቆይታ በኋላ እንደገና ደግሞ ከኢየሩስ ጋር ተመልሰን እንመጣለን። እስከዚያው ድረስ አረፍ በሉ። እሺ ተመልካቾቻችን፣ ካፍታ ቆይታ በኋላ እንደገና ተመልሰን መጥተናል። ጥያቄዎቻችንን እያገባደድን ነው የምንገኘው። ጀሪ፣ እንግዲህ ብዙ ነገሮችን አንስተናል፣ ብዙ ነገሮችን እየተጨዋወትን ነበረ። እስቲ ባለቤትሽ አንድ ቀን እንግዳዬ እንደሚሆኑ ተስፋ አደርጋለሁ። መልካም ነገሮችን ያዩ ሰዎች ከሳቸው ነግረውኛል አንዳንድ ነገሮችን እና ወደፊት ከሳቸው ጋር ጊዜ ይኖረናል። እስቲ እንደው አንቺ ስለ ባለቤትሽ ማለት የምትፈልጊው በስራው፣ በትምህርቱ፣ በቤት ባለው ነገር ጠቅላላ ስለ ባለቤትሽ የሆነ ነገር በይን እስቲ።
አዎ እሺ፣ ዶክተር ደለሳ ይባላል ባለቤቴ። እሱም ያው እንግዲህ የዩኒቨርሲቲ መምህር ነበረ እዛ፣ እኔም ዩኒቨርሲቲ ላይ ስለነበርኩኝ መገናኘታችን እንደዛ በዛ ሁኔታ ነው የተገናኘ ነው። አሁን እሱም እንግዲህ ዶክትሬቱን ይዞ ዩኒቨርሲቲ ላይም እያስተማረ ጎን ለጎን ደግሞ ministry office በ adviser ነት፣ በ special adviser ከፍተኛ አማካሪ ሆኖ እየሰራ ነው ያለው ማለት ነው።
እንግዲህ
ምናልባት መጀመሪያ የነበሩበት ዩኒቨርሲቲ የመጀመሪያ ወጣት
አዎ፣ የመጀመሪያ ወጣት vice president ነበር እና አዎ፣ በኢትዮጵያም ደረጃ ልንል እንችላለን። 20 ቤት ውስጥ ነበረ ልጅ ነበር። ድንገት ዩኒቨርሲቲ ከትምህርት በኋላ እንደገባ እሱ ያለውን አቅም የሚያውቁ የዩኒቨርሲቲ አመራሮች recommend አድርገውት የዩኒቨርሲቲ vice president መሆን ቻለ። ከዛ በኋላ ያው ሂደቱ ይቀጥላል። ከዛም በኋላ ምናልባት እንግዲህ በደምቢ ዶሎ ዩኒቨርሲቲም ላይም እዛም ፕሬዚዳንት ሆኖ፣ መስራች ፕሬዚዳንት ሆኖ ሰርቷል። ስለዚህ አሁን ያንን ዩኒቨርሲቲ የመሰረተው ከመስራች ሆነው ካገለገሉ አመራሮች መሀል እሱ አንዱ የመጀመሪያው በፕሬዚዳንትነት የመራው እሱ ነው ማለት ነው። ከዛ በኋላ ደግሞ እንግዲህ አዲስ አበባ መተን እዚህም የተለያዩ ስራዎችን እየሰራ ነው። እኔን ደግሞ በስራዬ በጣም ያግዘኛል። በምሰራው ድርጅት ላይም ጉልህ አስተዋጽኦ ይጫወታል። እሱም የኔን ይሄንን ትልቅ vision share ስለሚያደርግ ከጎኔ በመሆን እንድንሰራ ያመቻችልኛል። አብረን እንሰራለን ማለት ነው።
በጣም ጥሩ። እሺ፣ እንግዲህ ጥያቄዎቻችንን እያገባደድን ነው፣ almost እየጨረስን ያለ ነው እና ምናልባት ማለት የምትፈልጊው ነገር ካለ፣ ቀረ የምትይው ነገር ካለ፣ ሀሳብ ካለ፣ ለተመልካቾቻችን ሊያበረታታ ሊያነቃቃ ይችላል የምትያቸውን አይነት ሀሳቦችን ተናገሪና በዚሁ እናጠቃልላለን።
አዎ፣ እንግዲህ ብዙ ተናግረናል፣ ብዙ ብያለው። ግን ወጣቶች አሁን መነሳት እንዳለባቸው፣ ስኬታቸው መጀመሪያ identify ማድረግ እንዳለባቸው አሁንም ልናገር እወዳለሁ። So ከዛ በኋላ ግን ለመነሳት በሚያደርጉት ሂደት እግዚአብሔር አብሯቸው እንዳለ ሁሌም እንዲያስቡ ልል እፈልጋለሁ እና ስኬት ያለ እግዚአብሔር ከንቱ ነው። ስለዚህ ሁሌ አብሮን ሊሄድ የሚችለው ክርስቶስ መሆን መቻል አለበት። ምናልባት በዓለም ደረጃ ታዋቂ ልንሆን እንችላለን። በጣም ብዙ ተጽዕኖ ፈጣሪ ልንሆን እንችላለን። ክርስቶስ ከሌለበት ግን ከንቱ ነው። ስለዚህ የእኛ መታወቂያ የእኛ መታያ ክርስቶስ መሆን አለበት ብዬ አምናለሁ። መስሪያ ቤት ላይ ስንሰራ፣ ስኬታችንን ለማስፈጸም በምናደርገው ሂደት፣ በምንወጣበት በምንገባበት መንገዶች ላይ ሁሉ ክርስቶስን ልናስቀድም ይገባል። ስንሰራ ስራው ላይ ክርስቶስን ልናስቀድም ይገባል። እዚህ interview ላይ ስመጣ መጀመሪያ አንተ ቅደም ነው ልል የሚገባው። ጠዋት ስንነሳ መጀመሪያ ክርስቶስን ነው በቀናችን ላይ ልናስቀድም የሚገባው በስራችን ላይ። ስለዚህ ያነሳናቸው ሀሳቦች ሁሉ ክርስቶስ ከሌለበት ባዶ ነው የሚሆነው እና ክርስቶስ የሌለው ስኬት እኔ ባዶ ቤት፣ መብራት እንደሌለው ቤት ቀን ሊበራ ይችላል፣ ለሰው እይታ መልካም ሊመስል ይችላል። ማታ ላይ ግን ጨለማ ነው፣ ውስጡ ጨለማ ነው ያለው ማለት ነው። እና ብርሃን፣ ትክክለኛ ብርሃን መሆን ከፈለግን ባለንበት ዘርፍ አገልጋዮች መሆን አለብን። So እዚህ ጋር ምናልባት አሁን አገልግሎትን ከ church ጋር ብቻ ማናያይዘውም ማለት ነው። ባለንበት ዘርፍ፣ እኔም በምሰራው ዘርፍ ሁላችንም ክርስቶስን ይዘን ስንሄድ፣ ለስኬታችን ስንሮጥ አገልጋዮች ሆነናል ማለት ነው። እና ይሄም ነው ትልቁ ለወጣቶች። ወጣትነት የሆነ time challenge ይሆናል። የተለያዩ ሀሳቦችን ልንሰማ እንችላለን። የተለያዩ አክቲቪስቶችን ልንሰማ እንችላለን። የተለያዩ ሀሳብ የሚያስለውጡ ነገሮችን ልንሰማ እንችላለን እና በዛ እንዳይለወጥ ሀሳባቸው፣ በክርስቶስ መደራደር እንዳይኖር፣ no ማለት no ነው በክርስቶስ ጉዳይ ላይ ማለት ነው እና ክርስቶስን ይዘው መሄድ እንዳለባቸው፣ ያ ከሆነ ግን መንገዱ መልካም፣ ሩጫችን ያማረ እንደሆነ ላስተላልፍ እፈልጋለሁ።
እሺ፣ የመጨረሻ አንድ እድል ልስጥሽ። ምናልባት ማመስገን የምትፈልጊያቸው ሰዎች ካሉሽ እነሱን አመስግኝ።
እሺ፣ እኔ በቅድሚያ እግዚአብሔርን ነው የማመሰግነው። ሁል ጊዜ የምወዳት ጥቅስ አለች። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል የሚለው ዛሬ አይደለም፣ ተማሪ እያለሁ ሁሌ ዩኒቨርሲቲም ስሄድ የምጠቀምባት ጥቅስ ለራሴ ማለት ነው እና ተወድጃለሁ ብዬ አምናለሁ እና እግዚአብሔርን ስለወደደኝ አመሰግናለሁ። በእውነት ወዶኝ በማልፍበት የህይወት ጎዳና ሁሉ ከፊት ለፊቴ እየሄደ፣ በትምህርቴ ስሄድ የእኛ ጉልበት ብቻ አይደለም ጥሩ ውጤት እንዳመጣ እያደረገኝ፣ በትዳሬ መልካም ባልን ሰጥቶኝ፣ ጥሩ ልጆች ሰጥቶኝ፣ ባርኮኝ በልጆች እና በሁሉ ነገር እኔ እግዚአብሔርን አመስግኜ ልጨርስ አልችልም እና እግዚአብሔርን እጅግ አርጌ ላመሰግነው ወዳለው።
መወዳቸውን በህይወት ያኖረልኝ እግዚአብሔር ነውና እግዚአብሔርን በሁሉ ነገሬ ስለረዳኝ ላመሰግን ወዳለሁ። በመቀጠል ግን ለእኔ ህይወት አስተዋጽኦ ያረጉ፣ ገና ጅማሬ ነው፣ ግን ቢያንስ ጅማሬ እንዳይበላሽ ትልቅ አስተዋጽኦ ያረጉልኝ ወላጅና እናትና አባቴንም ላመሰግን ወዳለሁ። በዋነኝነት ደግሞ ባለቤቴን ላመሰግን ወዳለሁ። ምክንያቱም ባለቤቴ ለእኔ ድንቅ ስጦታዬ ነው። በቃ ድንቅ ብዬ ብገልጸው "You are my amazing gift" እለዋለሁ። በቃ ድንገት የመጣልኝ ድንቅ ስጦታ ነው። በሁሉ ነገር የሚያበረታታኝ፣ በሁሉ ነገር የሚደግፈኝ ነው እና እንደዛ መልካም ባል ስለሆነልኝ፣ እውነት በፍቅር ስለገዛኝ ላመሰግነው ወዳለሁ። ልጆቼን በጣም ወዳችኋለሁ ልል እፈልጋለሁ። አመሰግናለሁ።
እኛም ደግሞ በድጋሚ እንግዳችን ሆነሽ ካለሽ ጊዜ፣ እንግዲህ ብዙ ኃላፊነት አለብሽ፣ ከነሱ ሁሉ ትውልድ ይጠቅማል ብለሽ ስለመጣሽልን አክብረሽን በጣም አድርገን እጅግ አድርገን እናመሰግናለን። እግዚአብሔር ይባርክሽ ልል እወዳለሁ። ውድ የስኬት ሾው ፕሮግራም ተከታታዮቻችን፣ እንግዲህ ከኢየሩስ ጋር የነበረን ጊዜ ይህንን ይመስል ነበር። በሚቀጥለው ሳምንት ከሌላ እንግዳ ጋር ደግሞ እንጠብቃችኋለን። እስከዛው ድረስ ሰላም ቆዩልን።